صلوا على الرسول አብደላ። እቤትህ የማይሰግድ ሰው ካለ፣ ድርጅትህ ውስጥ የማይሰግድ ሰው ካለ ሙሲባ አዝለሃል ማለት ነው። ለእነሱ ዳዕዋ አድርገህ እንዲሰግዱ ማለት ነው። አንተ ደግሞ እየሰገድክ ሚስትህ የማትሰግድ ከሆነ ውድቅ ነህ አንተ። ሰው አትባልም አንተ። አይዋ፣ ሚስትህ ደግሞ እየሰገደች አንተ ደግሞ የማትሰግድ ከሆነ የድሩ ድክመት ነው። እድርተኛ ወስዶ መቅበር ነበር። በጣም አጸያፊ። ሚስት እየሰገደች ባል ከሰገደ እድሩ ደካማ ነው። ወስዶ መቅበር ብቻ ነው። ምን ይሰራል? ልጆች ማንን አይቶ እንዲያድጉ ትፈልጋለህ? አንተን እያዩ እኮ ነው የሚያድጉት። አላየም? ሰላት የሚሰገድበት ቤት ውስጥ ህፃናት ልጆች ያልደረሱ ሰላት ሰግድ አብረው ነው ግግም ብሎ የሚሰግዱት። አላሁ አክበር ግባበት አይደለ? ልክ ነው። አንተን እያዩ ነው። አባወራውስ የማይሰግድ ሰው ከሆነ እሺ ማሰሪያ ላድርግለት። ሰላት አለመስገድ ማለት እኔ እኮ ለአንተ ብቻ አይደለም የምነግረው፣ ሄደህ እንድትነግር ነው። ግንባሬን ለመሬት ለማድረግ አይዋ ስጁድ ለማድረግ አላህን የሚገባው ክብር አይደለም እያልክን ያለው። ሰላት የማይሰግድ ሰው አዎ አላህ ግንባሬን መሬት ላስነካለት ክብር የሚገባው ጌታ አይደለም። አንድ ሁለተኛ፣ እኔ ከአላህ ላይ ምንም ሀጃ የለኝም። ሶስተኛ ሰውየው ማን ነው? አቡ ለሃብ። ይህ ረሱል ነግረውናል ሰለላሁ ዐለይሂ ወሰለም። ሰላት የሌለው ሰውና አንገት የሌለው አንድ ነው አሉ። አሁን አንድ አንገት የሌለው ሰው ወደዚህ እየሮጠ ቢመጣ ሮቦት መስሎህ ምንም አይገኝም። አንገት የሌለው ሰው እንዴት ይራመዳል? ረቂቅ የሆነ የረሱል ንግግር ነው ሰለላሁ ዐለይሂ ወሰለም። አይዋ እንዲያውም አላማረም፣ በዚህ ላይ ትተዋለህ። ሰላት ኡዝር ቢኖረው ኖሮ ለማን ይፈቀድ ነበረ? አዎ ለሰሃባ ይፈቀድ ነበር። ጦር ሜዳ ጂሃድ ላይ እየታገሉ እያለ በሰይፍ እየተፋለጡ እያለ ሰዓቱ ሲደርስ ቢላል አዛን ያደርጋል። ግማሹ ይዋጋል፣ ግማሹ ይሰግዳል። ይሄ ሰላት ሰላተል ኸውፍ ተብሎ ይጠራል።